ሰላምና ጸጋ ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? ክብር ለእግዚአብሔር ለመንፈስ ቅዱስ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ዛሬ አንድ ቃል ወደ እናንተ ይዤ መጥቻለሁ። ያው ምንድን ነው ብትሉ አንድ ሰሞኑን ሐሰተኛ ነቢይ ተብሎ እንግዲህ ATM እሸጣለሁ 20 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር ብሎ የተናገረውን ብዙ ሰዎች ተቃውመናል። ካውንስሉም እንግዲህ ተቃውሞ መግለጫ ወጥቷል። ነገር ግን አንድ ከዚህ የተለየ ሀሳብ ነው በውስጤ ላይ ያለው። እግዚአብሔር ትልቅ ነው። የዚህ ሀሳብ ስህተቱ አይገባኝም ለኔ። ምክንያቱም እስካልገባኝ ድረስ አልገባኝም ነው። እንግዲህ የዚህ አሁን ሰሞኑ የተቃወመ ነው የዚህ ልጅ ስህተቱ ለኔ አይታየኝም። ምንድን ነው ስህተቱ የዚህ ሰውየው? እሱም መግለጫ ቀድሞ ከካውንስሉም ቀድሞ ተናግረዋል። መግለጫ ወጥተዋል። አንዳንድ ነገሮችን አንስተዋል። አንዳንድ ሀሳቦችን አንስተዋል። ከዛ ተነስቼ ነው እና የምናገረው የእግዚአብሔርንም ቃል ደግሞ አብሬ ነው የምናገረው። የዚህ ሰው ስህተቱ ምንድን ነው? ዋናው ሀሳቤ የዚህ ሰው ስህተቱ ምንድን ነው? አልገባኝም፣ አልተረዳሁትም እኔ። ስለዚህ ምንድን ነው የዚህ ልጅ ስህተቱ እና የካውንስሉስ መግለጫው እንዴት ነው? ወይም የኛውስ ተቃውሞ እንዴት ነው? የምንቃወመውስ እንዴት ነው የሚለውን ሀሳብ ከእግዚአብሔር ቃል እኔ የተረዳሁትን እግዚአብሔር ቃል ደግሞ ለእኔ እንደገባልኝ መጠን እናገራሉ ማለት ነው። እስከ መጨረሻ ተከታተሉ። ባጭሩ ነው የሚያካፍላችሁ። ምክንያቱም እዚች ጋር ስለ ሐሰተኛ ነቢያት እና ስለሚያስቱ በእግዚአብሔር ስም ስለሚነግዱት እና እኔ ኢየሱስ ነኝ ብሎ ሊያስቱ ስለሚመጡ ነቢያት የእግዚአብሔር ቃል ቀድሞም ብዙ ቦታ ተናግሯል። በእግዚአብሔር ቃል ተጽፏል። ያንን ስንቶቻችን እንደምናውቅ እርግጠኛ ባልሆንም ብዙ ቦታ ተናግረዋል። ደግሞ በትንቢተ ሆሴ ላይ መጀመሪያ ይህንን ቦታ ላነብላችሁ። ትንቢተ ሆሴ ምዕራፍ 4 ከቁጥሩ 1 ያለውን ክፍል ላነብላችሁ። ከዚህ ሐሳብ መነሻ ሆኜ ነው የምናገረው። እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርንም ቃል ስሙ። እርግማንና ሐሰት፣ ግድያና ስርቆት፣ ምንዝርናም ወጥቷል፣ ደምም ወደ ደም ደርሷል። ስለዚህ ምድሪቱ ታለቅሳለች፣ በእርሷም የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ የባሕሩም ዓሦች ያልቃሉ። ነገር ግን ሕዝቤ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከር፣ ማንም አይዝልና ማንም አይዝለፍ። በቀንም ትሰናከላለህ፣ ነቢዩም ካንተ ጋር በሌሊት ይሰናከላል። እናትህንም አጠፋለሁ። ሕዝቤ እውቀት ከማጣት የተነሳ ጠፍቶአል፣ አንተም እውቀትን ጠልተሃልና። ሕዝቤም እውቀት ከማጣት የተነሳ ምን ሆኗል? ጠፍቷል። አንተም እውቀትን ጠልተሃልና ይላል እግዚአብሔር ለዘላለም ይባረክ። ዛሬም ሕዝቡ እውቀትን ከማጣት የተነሳ ጠፍቷል። እውቀትንም ደግሞ ለማወቅ ምን ሆኗል? ጠልተዋል፣ አልፈለጉም። ይህንን የእግዚአብሔር ቃል መጀመሪያ ላይ የእግዚአብሔር ቃል በሐሰተኛ ነቢያት ላይ ስለ ሐሰተኛ ነቢያትም ይናገራል። ሕዝብን ስለሚያስቱ ሐሰተኛ ነቢያት ወዩላቸው ብሎ ይናገራል። ደግሞ እዚህ ክፍል ላይ ሕዝቤ እውቀት ከማጣት የተነሳ ምን ሆኗል? ጠፍቷል። ምኑን ከማጣት የተነሳ? እውቀት ከማጣት የተነሳ ይላል። እግዚአብሔር ለዘላለም ይባረክ። ታዲያ ሕዝቡ እውቀት ከማጣት የተነሳ የጠፋ ከሆነ እውቀትንም ደግሞ የጠላ ሕዝብ ከሆነ የነዚህ የሕዝቡ እረኞቹ የት አሉ? እውቀትን የሚናገሩት አደራ ያለባቸው ሊያሰማሩት የሚገባቸው እነዚህ እረኞች የት አሉ የሚለው ነው ሐሳቤ። እነማን ናቸው እረኞች ዛሬ የት አሉ? እውነትን የሚናገሩት የእግዚአብሔር እውነተኛ ሐሳብ በውስጡ የተቀመጡ ሰዎች የት ነው ያሉት? ህዝቡ እውቀት ከማጣት የተነሳ ሐሰተኛ ነቢያትን ይከተላሉ። በሐሰተኛ መንገድ ይራመዳሉ። በሐሰተኛ ትንቢት ይወረሳሉ፣ ይዘረፋሉ። እነዚህ ታዲያ እረኞች የት ነው ያሉት? የህዝቡ እረኞች የት ነው ያሉት በዚህ ሰዓት? ወይም እነሱም ሐሰተኛ ሆኗል፣ ከነዚህ ጋር ተባባሪ ሆኗል ወይስ የት ነው ያሉት? ልብ ይበሉት። የዚህ ልጅ ስህተቱ ምናልባት ስህተቱ ለእኔ እንደሚገባኝ ስህተቱ እንደ ሌሎቹ ውንብድናን በትክክል ሳይጠቀም ቀርቶት በግልጽ ወጥቷል እንጂ ከሌሎቹ የሚለይበት ምንም ምክንያት የለውም። ይኸው council የተባለው ተቋም ግማሹን አቅፎ አብሮ እየጠጣ በውንብድና ዘርፎ ሲያመጡ፣ ጨርቅ ሸጥቶ ሲያመጡ፣ ዘይት ሸጥቶ ሲያመጡ፣ የተለያዩ ቁሳቁሶቹን ሸጥቶ ሲያመጡ አብሮ የሚበሉ ናቸው council የተባሉት። በዛ ተቋም ውስጥ ያሉ ጨርቅ ይሸጣሉ፣ ዘይት ይሸጣሉ። ስለ እነሱ አይናገሩትም። ምክንያቱም አብሮ ተካፍሎ ስለሚበሉ ተካፋዮች ናቸው። እኔ ሲገባኝ ይሄ council የተባሉት ዛሬ መግለጫ ተቃውሞ መግለጫ ያወጡት ምንድን ነው? አካፍለን ነው የዚህ ልጅ ስህተቱ። አላካፈላቸውም ለዚህ ተቋም ዘርፎ ያመጣውን በውንብድና ያመጣውን ምእመኑን ቅዱሳንን ዘርፎ አስቶ በውሸተኛው ትንቢት አስቷቸው ወይም አባብሏቸው ያመጣውን ንብረት የዘረፈውን ንብረት ለዚህ ተቋም አላካፈለው። እውነትም ለእረኞቹ ግድ ብሏቸው ከሆነ ለምን ያሉትን አይጸዱትም? ቤቱን ቀድሞ አንድን ዛፍ የማይጠቅመው ከሆነ ድጋሜ እንዲወጣ በዛ ስፍራ ላይ ድጋሜ እንዲወጣ እንዲለማ የማንፈልገው ከሆነ ስሩን ፈልገን ነው የምንነቅለው። ምክንያቱም ስለማይጠቅመን። እንደ እግዚአብሔር ቃል የሚያስቱን ነቢያቱን ለምን ከስሩ አይነቅሉትም? ለምን ከስሩ አይቃወሙትም? በተሳሳተ መንገድ የሚመጡትን በተሳሳተ ከእግዚአብሔር ቃል አፈነግጦ የሚራመዱትን ግማሹን አቅፎ በቤቱ ይዞ አብሮ እየተናገሩ አብሮ እያገለገሉ፣ ግማሾቹ እኛ እግዚአብሔር ነን፣ እኛ ኢየሱስ ነን፣ መንፈስ ነን ብሎ የሚናገሩትን በድፍረት የሚያስተምሩትን በድፍረት በተቋሙ ውስጥ አብሮ እያገለገሉ ሰብስቦ ይዞ ግማሾቹ እስከ 9 ሰዓት ያክል ድረስ ማስቲካ አኝኬ ሁለት ሴቶችን አስረገዝኩት ወለዱት ብሎ በድፍረት ስናገሩት እነዚያን ሹመት ሰጥቶ አብሮ ንጉሥ ሆኖ አብሮ ደግሞ በተቋሙ ውስጥ እያገለገሉ የዚህ ልጅ ለምን ጎልቶ ታየ? ስህተት ከሆነ ሁሉም ተሳስተዋሉ። ለምን ሁሉንም አይቃወሙትም? ለምን ሁሉንም ወደ እውነተኛ መንገድ ወደ ቃሉ እግዚአብሔር ለምን ኑ ተመለሱ አይሉም? ለምንድን ነው? እውነትም የልጁ ስህተቱ ምንድን ነው? የተለየ ስህተት አልሰራም እኮ ልጁ። እሱ መግለጫው ላይ ተናግሯል እኮ። ዘይት ከሚሸጡት፣ ጨርቅ ከሚሸጡት፣ ውሃ ከሚሸጡት የኔ ካርዱ መሽጣት ምንድን ነው ልዩነቱ አለ። እውነትም ምንድን ነው ልዩነቱ? ሁሉም እኮ በቃ ንግድ ነው። በእግዚአብሔር ቤት ንግድ ነው። እሱ ልጁ አሁን እውቀት የለውም። ሌሎች ያደረጉትን እሱ በተለየ መልኩ አድርጓል። ሌሎች ጨርቅ ይሸጣሉ፣ ዘይት ይሸጣሉ። እሱ ግን ATM ይሸጣለሁ ብለዋል። ATM ይሸጣለሁ ብለዋል። ያም ደግሞ ወደ ካርድ ለውጧል። ተሳስቼ ነው ብሎ ወደ ካርድነት ለውጧል። ካርድ ይሸጣለሁ ብለዋል። ታዲያ ይሄ council የተባለው ተቋም ምንድን ነው የሚያደርገው? በውስጡ ላይ አቅፎ የያዙትስ ማን ነው?
የሚቃወሙትስ ማንን ነው? እነሱ ራሳቸውስ የምን ተቋም ነው? በእውነት አሁን ህዝቡ ግድ ይላቸው ነው? በእውነት ለህዝቡ አስበውት ነው ወይስ ስላላካፈላቸው ነው? እዚህ ቦታ ማወቅ ያለባችሁ ነገር፣ ግልጽ መሆን ያለባችሁ ነገር ይሄንን ነው። ይሄ ተቋም ግማሹን ይዟሉ፣ አቅፎ ይዟሉ። ግማሹን ደግሞ ሐሰተኛ ብሎ የመቃወም የማውገዝ ሞራልም እውቀትም የላቸው። ለምን ብትሉ አብሮ ያሉት ሌሎቹ ጨርቅ የሚሸጡ ቅድም እንዳልኩትም እኔ ኢየሱስ ነኝ የሚለው መንፈስ ነኝ የሚለውን አብሮ ይዟል። እውነተኞች ናቸው ብለው አብሮ ያገለግላሉ፣ ይወጣሉ፣ ይገባሉ፣ ይበላሉ፣ ይጠጣሉ፣ አብሮ ይካፈላሉ ንግዱን። ይሄ ተቋም ነው ዛሬ በዚህ ልጅ ላይ ለምን ATM ይሸጣለሁ ወይም ለምን ካርዱን ይሸጣለሁ ብለው ተናገራ ብሎ አወገዘን። ውግዘት ነው ወይስ አካፍል የሚል ጩኸት ነው? እኔ ሲገባኝ ይሄ ውግዘት አይደለም፣ መቃወም አይደለም፣ ለቅሶ ነው፣ እውታ ነው። ለምን አላካፈለንም? ብቻውን ለምን ይበላል? ዘርፎ ያመጣውን ንብረት ለምን ብቻውን ይጠቀማል? ለምን አያካፍለንም ነው ይሄ ተቋም። መውገዝ ካለበት በድፍረት ለቃሉ ተገዝቶ ለቃሉ ኖረው የሚበላውን ሁሉ አተው እንኳን ለቃሉ መኖር የሚፈልጉ ከሆነ፣ ለቃሉ መለያትን የሚፈልጉ ከሆነ፣ በስተተኛውም በስተትና በስተት የሚራመዱትን እውነተኛ ለእረኞች ግድ የሚላቸው ከሆነ በትክክል ከእግዚአብሔር ጋር የሚቃረኑትን ሁሉንም መውገዝ ነበረባቸው። ለምሳሌ እንደ ፓስተር ጻዲቁ አብዱ፣ እሳቸው እኮ አልፈልግም፣ እኔ በህይወቴ ቃሉ ይግዘኝ፣ እንደ ቃሉ እኖራለሁ፣ የቻልኩትን እናገራለሁ ብሎ በድፍረት ነው የተናገሩት። በዚህ ተቋም አልቀላቀልም፣ አልጨመርም ነው ያሉት። ግማሹን አቅፎ ግማሹን ደግሞ አልፈልግም አላላቸው። በንግስናቸው ጊዜ እግዚአብሔር በፊቱ ስለ እረኞቹ ባስቀመጣቸው ጊዜ በዕድሜያቸው ላይ በስልጣናቸው ላይ በእውነት ለእረኞቹ ግድ ብሏቸው ከሚበላቸው ከሚለብሱት ከሚያገኙት ጥቅማ ጥቅም ይልቅ ስለ እረኞቹ ግድ ስላላቸው፣ ስለ ቃሉ እውነት ግድ ስላላቸው ምንድን ነው ያሉት? እኔ ከነዚህ ህብረት ጋር ህብረት አላደርግም አሉት። እስከሚመለሱ ድረስ፣ በእውነተኛው ቃል እስከሚቆሙ ድረስ፣ በእግዚአብሔርና በእግዚአብሔር ስርዓት እስከሚመጡ ድረስ፣ የሚያደርጉትን ድርጊት እስከሚተው ድረስ፣ ንስሐ እስከሚገቡ ድረስ በዚህ ተቋም ላይ በዚህ ህብረት ላይ አላደርግም አሉት። በፍጹም አላደርግም፣ ሊያደርግም አልችልም አሉት። ታዲያ ይሄ ተቋም ምንድን ነው የሚሰሩት? ስለዚህ ወገኖች ህዝቡ እውቀት ከማጣት የተነሳ ጠፍቷል። ህዝቡን እውቀትን የእግዚአብሔርን እውነትን የሚያስተምር ሰው ዛሬ የት ነው ያለው? እውነተኛ የምንላቸው ህዝቡ እውቀትን የሚያገኝበት ስፍራ አጥተው በእነዚህ ወንበዴዎች እስከምነዱ ድረስ ወደ ተሳሳተው መንገድ ወደ ተሳሳተው ጎዳና እየተነዱ እየሄዱ በዚህ ዓለም ላይ በዚህ ዓለም ከንቱ መለፍለፍ እየተራመዱ እየተጓዙ እየተነዱ በእውነት ህዝቡን የሚያስተምሩ ወደ እውነተኛ መንገድ የሚያሳዩ ሰዎች የት ነው ያሉት? ዛሬ ዳር ላይ ቆሞ እየተመለከቱ ነው። እግዚአብሔር እናንተንም ደግሞ በእናንተም ላይ ይመጣል። ምክንያቱም የእግዚአብሔርን እውነት ይዛችሁ የእግዚአብሔርን የቃሉን ግልጠት ይዛችሁ እነዚያ እንዲጠፉ ከእውቀት ማነስ ከእውቀት ማጣት የተነሳ ህዝቡ ሲጠፋ አይገዳችሁም። እናንተ አውቃችሁ ዝም የምትሉ እውነቱ ገብቷችሁ እውነቱን አውቃችሁ የእግዚአብሔርን ቃል እውነት በውስጣችሁ ኖሮ እግዚአብሔር በእናንተ ተገልጠው ሰውን ፈርታችሁ ወይም የእነዚያን ቁጣ ፈርታችሁ ዝም ስትሉ ስትደበቁ እግዚአብሔር እናንተን አይቆጣችሁ። የህዝቡ መጥፋት አይገዳችሁ። ህዝቡ እኮ እውነተኛውን ትክክለኛውን ቃል የት ያገኝ ታዲያ? እናንተ ዝም ካላችሁ ከየት ነው ማገኛት የሚችለው? ህዝቡ እውቀት አጥቷል።
ትክክለኛውን የእግዚአብሔርን መንገድ ወደ ሰማያዊ ስፍራ የሚወስደውን መንገድ የሚያስተምረውን ቤተ ክርስቲያን አጥተዋል። ዛሬ በየቤተ ክርስቲያኑ የእግዚአብሔርን ቃል የሰማይንና የምድርን የሞተውንና የተነሳውን የተሰቀለውን ክርስቶስን የሚሰበከውን ሰው ጥቂት ነው ብታገኘው፣ ጥቂት ነው። ከዛ የተነሳ ህዝቡ የሚገባበትን ቦታ አጥተው መድኃኒትንና ሕይወት የሆነውን ክርስቶስን ይህንን ቃል በዚህ ቃል ውስጥ መድኃኒት እንዳለ፣ ፈውስ እንዳለ፣ በረከት እንዳለ፣ ይህ ቃል ክርስቶስ እንደሆነ የሚሰበከውን ሰው አጥተው እረኛው ተበትነዋል። በእነዚህ እጅ ወድቀዋል። በእነዚህ ወንበዴዎች እጅ ወድቀዋል። በእነዚህ ሐሰተኞች እጅ ወድቀዋል። ምን ይሁን ታዲያ? ወዴት ይሄድ? የት ግባ? የቱ ነው የሚገባው? ማን ነው የሚሰበስባቸው? ማን ነው ቃሉን የሚያስተምራቸው? ማን ነው እውነተኛው መንገድ የሚያሳያቸው? በማን ነው በየትኛው እውነት ነው የሚመራው? ዛሬ ለምትበሉትና ለምትጠጡት፣ ለምትለብሱት፣ ለምታገኙት ገንዘብ፣ ለምታገኙት ተድላ ብላችሁ ህዝቡን የሸጣችሁ እረኞች፣ ለወንበዴዎች አሳልፋችሁ የሰጣችሁ እረኞች፣ ነገር ግን እረኛ ነኝ የምትሉት፣ ነገር ግን የእግዚአብሔር ስልጣን አለኝ፣ የእግዚአብሔር ሹመት አለኝ፣ እግዚአብሔር በቤተ ክርስቲያን ላይ ሾሞኛል፣ አቁሞኛል ብላችሁ ስም ይዛችሁ ስራችሁ ከንቱ የሆናችሁት፣ የወንበዴዎች መደበቂያ የሆናችሁት፣ የሐሰተኞች መደበቂያ የሆናችሁት እናንተ መሪዎች፣ እረኞች፣ እናንተ እረኞቹን ልታሰማሩ በጎቹን ልታሰማሩ አይገባችሁም? ከእነዚህ እጅ ልትነጥቃችሁ እውነተኛውን መንገድ ልታሳያቸው አይገባችሁምን? በእውነት አይገዳችሁትም? ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 1 ያለውን ክፍል እናንብ። ትንቢተ ሕዝቅኤል ምዕራፍ 4 ምዕራፍ 34 እንደዚህ ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። ገባችሁ? በእስራኤል እረኞች ላይ ትንቢት ተናገር፣ እረኞችንም እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዩላቸው። ምኑን? ራሳቸውን ለሚያሰማሩ የእስራኤል እረኞች ምን በላ ወዩላቸው። ራሳቸውን ለሚያሰማሩት በጎቹን ትቶ የተቀበሉትን በጎቹን ትቶ ሊያሰማራቸው የተገባውን በጎቹን በትነው ለአውሬ አሳልፈው ሰጥተው ለወንበዴዎች ለዘራፊዎች አሳልፈው ሰጥተው እግዚአብሔር ቃል እኮ ተናግረዋል። ምክንያቱም ወንበዴ ሊዘርፍ ሊያጠቃ እንደሚመጣ መልካም ሊያደርግ ለእረኞች ለበጎች ግድ ብሏቸው ግድ ይሏቸው አይደለም እኮ የሚመጡ፣ ሊዘርፏቸው ሊነጥቋቸው የሚፈልጉትን ምኞታቸውን ሊያደርጉ ስለሚመጡ እረኞች ከእነዚህ እጅ ነጥቀው ከልክለው ደብቀው ሊያሰማራቸው አይገባምን? ነገር ግን በጎቹን ትቶ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዩላቸው፣ ወዩላቸው። እረኞች በጎቹን ያሰማሩ ዘንድ አይገባቸውምን? እረኞች በጎቹን ሊያሰማሩ አይገባችሁምን? አይገባቸውምን? እግዚአብሔር ለዘላለም የተባረከ ይሁን። አይገባቸውምን? ዛሬ ለራሳቸው ራሳቸውን ለሚያሰማሩት ከእንደዚህ አይነት ሰዎች ጋር ተመካክሮ ከእንደዚህ አይነት ሰዎች ጋር ተጋግዞ እነዚያ ወንበዴዎችን፣ ዘራፊዎችን፣ ሐሰተኞችን ምሽግ ሰርተው እየደበቁ ግማሹን አካፍል በሚል ጨዋታ አወገዘን ከሚሉት ለእነዚያ ለእረኞች ወዩላቸው። በጎቹን ሊያሰማሩት አይገባቸውም? ምን ይገባቸው ነበረ። እውነት ቢያውቁ ይገባቸው ነበረ። ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ። እናንተ ጮማውን ትበላላችሁ፣ ጠጉሩን ትለብሳላችሁ። የወፈሩትንም ታድላላችሁ፣ ታርዳላችሁ፣ የወፈሩትንም ታርዳላችሁ። ገባችሁ? በጎቹን ግን አታሰማሩ። እናንተ ራሳችሁ ትሰማራላችሁ፣ ራሳችሁን ታሰማራላችሁ። ነገር ግን በጎቹን ረስታችኋል፣ አታሰማሩትም። ጮማውን ታርዳላችሁ፣ ትበላላችሁ። ወዩላችሁ ለእናንተ፣ በጎችን ከእጃችሁ ይፈልጋሉ ይላል እግዚአብሔር። ህዝቡ እኮ ጠፍቷል። አሕዛብ አይደለም እኮ ቤተ ክርስቲያን ላይ እየሞቱ ያሉት፣ አሕዛብ አይደለም እኮ፣ መድኃኒት እያስጣሉ እየገደሉ ያሉትን እያወቁ ዝም ያሉ ዛሬም አደራ ያለባቸው እረኞች፣ ራሳችሁን ለምታሰማሩት ከነዚያ ተባባሪ ሆናችሁ ራሳችሁን ደብቃችሁ ዝም ብላችሁ ራሳችሁን ዋጥ አድርጋችሁ ለነዚህ መደበቂያ የሆናችሁ እናንተ እረኞች እግዚአብሔር እንዲህ ይላችኋል፣ ወዩላችሁ ይላል። ከእጃችሁ በጎችን ይፈልጋለሁ ይላል እግዚአብሔር። ከእጃችሁ በጎችን ይፈልጋሉ። እነዚህማ ወንበዴ ስለሆኑ፣ ነጣቂዎች ስለሆኑ፣ ሐሰተኞች ስለሆኑ፣ ዘራፊዎች ስለሆኑ ህዝቡን ይበላሉ፣ ለመብላትም ይፈልጋሉ፣ ሊዘርፉም ይፈልጋሉ። እናንተስ እረኞቹ የት አሉ? በጎቹ የት አሉ? እናንተ እረኞች በጎቹ የት አሉ? እግዚአብሔር እንድታሰማሩ የሰጧችሁ፣ በእጃችሁ የሰጠው፣ እናንተም እናሰማራለን ብላችሁ የተቀበላችሁ፣ ቃል መሃላ የገባችሁት የት ነው? ህዝቡ ያለው ምዕመኑ ያለው የት ነው? ወዴት ነው እየተሰማሩ ያሉት? በጎቹ የት ነው? እግዚአብሔር ዛሬ ከእጃችሁ ይፈልጋል። ህዝቡ እየተዘረፈ፣ እየሞተ፣ እየተሰቃየ በእውነት ለህዝቡ ግድ ይላችኋል። በእውነት ለበጎቹ ግድ ይላችኋል። ለራሳችሁ ጮማ እየተካፈላችሁ እየበላችሁ እያረዳችሁ ከተድላችሁ በእውነት ቆማችሁ ህዝቡን ልታድኑት ልትታደጉ ይገባችኋል። በእውነትም ራሳችሁን ልትመረምሩ ይገባችኋል። መቃወም ካለባችሁ፣ ሐሰተኛ ማለት ካለባችሁ መጀመሪያ ከራሳችሁ ይጀምራል። ከራሳችሁ መሽጋችሁ የያዛችሁትን አውጡት። ለህዝብ ግድ የሚላችሁ ከሆነ ግማሹን ማውገዝ አይደለም። አንድ እንጨት ከላይ ሲቆረጥ ዳግም እንደሚቆጠቁጥ እናንተ ከላይ ያለውን አሁን ዛሬ የበቀለውን እያወገዛችሁ፣ ይህ ውግዘት አይደለም እኮ፣ ውግዘት አይደለም፣ መቃወም አይደለም። የአካፍለን ጩኸት እንጂ፣ አካፍለን እንካፈል ጩኸት እንጂ የእውነት ለህዝቡ ግድ ይላችሁ አይደለም፣ ግድ ብሏችሁ አይደለም። የእውነት ለህዝቡ ግድ የሚላችሁ ከሆነ በየቤተ ክርስቲያኑ የተመሸጉ ሐሰተኛ አሉ። አውጡት፣ እነዚያን አውጡት። ትክክለኛውን የእግዚአብሔርን ቃል አስተምሩት። ቁጭ አድርጋችሁ አስተምሩት። መሞት ካለባችሁም ለእውነት ሞቱት። በውሸት ተደባብቃችሁ ግማሹን ይዛችሁ ግማሹን መውግዘር የለም አይደለም። የዚህ ሰው ጥፋቱ ታዲያ ምንድን ነው? ምንድን ነው? እናንተ አቅፋችሁ የያዛችሁትን የነዚያን እየተከተላ ነው ያለው። የነዚያን ስራ እሱም እየደረጋ ነው ያለው። እነሱ ጨርቅ ሸጥተዋሉ። እነዚያ ውንብድና ሰርተዋሉ፣ ዘርፈዋሉ ህዝብን። እነሱ ደግሞ በሞቀው ቤት እየኖሩ በፎቅ በፎቅ ፎቅ ላይ ፎቅ እየጨመሩ፣ ይህስ ልጁ እነሱን እየተከተላ ነው ያለው። እሱ እኮ ከእግዚአብሔር እንዳልሰማ፣ እግዚአብሔር እንዳላከው፣ ከእግዚአብሔር እንዳላዳመጣ በግልጽ አስረግጦ ሐሰተኛ እንደሆነ ከአንደበቱ ነግሯል እኮ። ምን ብሎ? ሌሎች ጨርቅን ይሸጣሉ፣ ዘይትን ይሸጣሉ፣ ውሃን ይሸጣሉ። እኔ ካርድ ስሸጥ ምንድን ነው ልዩነቱ አለ እኮ። አመነ እኮ፣ ሐሰተኝነቱን አመነ። ንግድ እንደሚሰራ አምኗል። ታዲያ እሱ የራሱን ስህተት ካመነ፣ ሐሰተኛ እንደሆነ በአንደበቱ ከተናገረ፣ እናንተ የያዛችሁትን እየተከተላ እየተከተላ እየሄዳ የሚሄድ ከሆነ እናንተ አቅፋችሁ የያዛችሁት እነማንን ነው? አብራችሁ የምትካፈሉት የማንን ነው?
በእውነት እንደ ቃሉ ለሕዝቡ ግድ የምላችሁ ከሆነ ልቀቁት። ለእግዚአብሔር ብላችሁ፣ ለቃሉ እውነት ብላችሁ ራሳችሁን አጽዱት። ቤታችሁን አጽዱት። መርምሩት፣ ፈትሹት። ከእግዚአብሔር ቃል እውነት ያልሆኑትን አይደለም በሉት። ከራሳችሁ ጀምሩት፣ ከቤታችሁ ጀምሩት፣ ጀምሩት። ይሄ ነው ለህዝቡ ግድ ስላችሁ። ህዝቡ እውነቱን ይወቅ። ህዝቡ በእውነተኛው መንገድ ይመላለስ። ዛሬ እናንተ አቅፋችሁ የያዛችሁት በዛ ቤተ ክርስቲያን ላይ በእውነትም የእግዚአብሔር ልጅ የኢየሱስ ክርስቶስ ሞትና ትንሣኤ ይሰበካል። የዚህ ምድራዊ ነገር ከንቶ እንደሆነ ይሰበካል። ኢየሱስ ክርስቶስ በረከት እንደሆነ፣ ኢየሱስ ክርስቶስ ሕይወት እንደሆነ፣ ኢየሱስ ክርስቶስ ሰላም እንደሆነ ይሰብካሉ። ሰዎች ቁጭ ብሎ ሳይሆን ሰርቶ ገንዘብ እንደሚያገኙ ይሰብካሉ፣ ያስተምራሉ። ያስተምራሉ ወይ? እናንተ አቅፋችሁ የያዛችሁት ያስተምራሉ ወይ? ወይስ በማስቲካ አስረገዘን አስወለደን ይላሉ? ይሄ ነው ለህዝቡ መኖር፣ ለቃሉ መኖር፣ ለእረኙ ለበጎቹ መወገን ይሄ ነው። ስለዚህ ለህዝቡ ግድ ልላችሁ ይገባል። ለህዝብ ግድ ልላችሁ ይገባል። ለምእመኑ ግድ ይላችሁ ይገባል። እግዚአብሔር የሚፈልገው እውነትን ነው፣ መደባበቅን አይደለም። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ያለውን ክፍል ሊያነብላችሁ። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ እንደዚህ ይላል። በጠባበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበባ መንገዱም የቀጠና ነውና የሚያገኙትም ጥቂቶች ናቸው። ሕዝቡ ይህንን ቃል ያድምጥ። በጠበበው ደጅ ግቡ፣ ወደ ጥፋትም የሚወስደው ደጅ ሰፊ ነው። በጠበበው ደጅ ግቡ፣ ወደ ጥፋትም የሚወስደው ደጅ ሰፊ ነው፣ ሰፊ ነው፣ መንገዱም ትልቅ ነውና ወደ እሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠና ነውና የሚያገኙትም በዚያ መንገድ የሚገቡትም ጥቂቶች ናቸው፣ በጣም ጥቂቶች ናቸው። ዛሬ እነዚህ ሐሰተኛ የተባሉት እኛ ሐሰተኞች ነን ብሎ አይመጡም። ይህንን እግዚአብሔር ቃል አስረግጦ ይናገራል። የበግ ለምድ ለብሶ ነው የሚመጡት። ላያቸው ላይ እንደ ሌላ ሰው ማንነታቸው፣ አንደበታቸው፣ ንግግራቸው ጮማ ነው፣ አይታወቅም። ጮማ ነው። ስህተት አታገኙትም። ጮማ ነው። በቃ እችን እንድትወጡ፣ እንድትሰጡ፣ እንድታወጡ ከአንደበታችሁ የሚወጡት የሚሰጡት የተስፋ ቃል የማታገኙት፣ የማትኖሩት፣ የማትቀበሉት ክብር የሚገኘው በእግዚአብሔርና በእግዚአብሔር መንገድ ስትሄዱ ነው። በቃ አለቀ። እግዚአብሔርን ደስ የሚያሰኘውን ሕይወት ስትኖሩ ነው። በእግዚአብሔርና በእግዚአብሔር ሐሳብና እቅድ ስትመላለሱ ነው። እግዚአብሔርን ደስ ማሰኛት የሚቻለው ስጋዊ ማንነት፣ ስጋዊ ምኞት ስትፈጽሙ አይደለም በፍጹም። ማቴዎስ ወንጌል ላይ እኮ ተናገረ። በዚህ ዓለም መንገድ ሰፊ መንገድ የሚሄድ የተሳሰተው መንገድ ነው ይሄ። በጠባቡ በር፣ በዛው በር፣ በዛው ደጅ የሚገባ ጥቂቶች ናቸው። ጥቂቶች ያንን ደጅ የሚያገኙት በጣም ጥቂቶች ናቸው። ደጁም ጥቂት ናት፣ ቀጭን ናት፣ ጠባብ ናት። ስለዚህ ወገኖች ራሳችሁን በእግዚአብሔርና በእግዚአብሔር ቃል አድርጉት። ሐሳባችሁን እውቀታችሁን በእግዚአብሔር ላይና በእግዚአብሔር ቃል ላይ አድርጉት። ከነዚያ ወንበዴዎች እጅ፣ ከነዚያ ነጣቂዎች እጅ፣ ከነዚያ ዘራፊዎች እጅ የሚነጥቃችሁ የሚታድጋችሁ ማንም የለም። ወደ ቃሉ ተመለሱ። ቃሉ የሚለውን አድምጡት። ዘራፊ እኮ ወንበዴ ቤታችሁ ሲመጣ እናንተን ባለጠጋ ሊያደርጋችሁ፣ እናንተን የህይወትን መንገድ ሊያሳያችሁ፣ በእውነትም የእናንተ ህይወት ግድ ስላችሁ አይደለም የሚመጣው። የእናንተን ቤት ሊፈርስና ሊበዘብዝ ነው የሚመጣው። አለቃ። ሊያርድ ነው የሚመጣው። እናንተን ሊያስከስራችሁ ነው የሚመጣው። ከዘላለም ህይወት መንገድ ሊያወጣቸው፣ እነሱ ተሳስተው ወደ ተሳሳተው መንገድ ሊመራቸው ነው የሚመጣው። አንድ ዘራፊ፣ አንድ ሌባ ባለበት ሀገር ሰው እኮ ሳይከላከል ጥንቃቄ ሳያደርግ አያድርም፣ አይኖርም። ዝም ብሎ በሩን ከፍቶ እንደ ፍላጎቱ አይኖርም፣ አይመላለስም። ጥንቃቄ ያደርጋል። በዚህ ዘመን ላይ እኔ ክርስቶስ ነኝ ብሎ፣ እንደ ክርስቶስ ነኝ፣ እኔ በቃ ክርስቶስ ነኝ፣ መንፈስ ነኝ ብሎ በግልጽ ሊያስታችሁ የመጣው ወንበዴ አሳታች የሆኑ ሰዎች ነቢያት ነን የሚሉ ለራሳቸው ስም የሰጡ ስም የሰየሙ አሉ። ከነዚያ ልትጠነቀቁ ይገባል። ያውም በዚህ ቃል መሰረት በዚህ ቃል ሆናችሁ ራሳችሁን ልትከለከሉ፣ ራሳችሁን ከነዚህ አይነት ልታስመልጡ ይገባችኋል። ወደ ቃሉ እንመለስ፣ ቃሉን እናንብብ። በቃሉ ስንሆን መከላከል እንችላለን። ሰው እኮ ከሌቦች የሚከላከል ቤቱን አስተካክሎ ሲሰራ ነው። ሌባ ባለበት ሀገር፣ ወንበዴዎች ባለበት ሀገር ቤቱን በምንም በምንም አድርጎ አጠናክሮ ነው አስተካክሎ ነው የሚያድረው። ዝም ብሎ በፈረሰው ቤት አያድር። ምክንያቱም ሌባ ስላለ። ሌባ አለ በዚህ ዘመን ላይ ሊበዘብዛችሁ የሚፈልግ ሌባ፣ ወደ ተሳሳተው መንገድ ሊመራችሁ የሚፈልግ አሳታሽን መንፈስ ይዞ የሚራመዱ የተሰማሩ የስህተት አስተማሪዎች አሉ። በቃሉ ካልተከላከላችሁ እግዚአብሔር ወደ እውነተኛውና ወደ እውነተኛው ሀሳብ እንድንመራ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ለእኔና ለእናንተ ማስተዋል ይስጠን። ነገር ግን ለእረኞች እግዚአብሔር በጎቹን ከእጃችሁ ይፈልጋል። ዛሬም